ጤና ይስጥልን፣ እንዴት ናችሁ? እንደምን ውላችኋል? የተከበራችሁ የፖድካስቱ ቤተሰቦች፣ በሁለተኛው production ነው የመጣሁት። የተጫዋቾች የዝውውር መስኮት እንግዲህ ትልቁ ዜና የሆነው ይሄ የቪክቶር ዮኬሬሽ እና የአርሰናል የዝውውር ዜና ነው። ይሄ ዜና ያለፉት 48 ሰዓታት update ኦቹ በጣም ጥሩ የሚመስሉ ናቸው ለአርሰናሎች፣ በተለይም ለአርሰናል ደጋፊዎች። ይሄ ትክክለኛ የ9 ቁጥር አጥቂ ላለፉት 5 እና 4 ዓመታት ሲፈልጉ ለነበሩ ደጋፊዎች ትልቅ ዜና ነው። አርሰናል ከስፖርቲንግ ሊዝበን ጋር ተስማምቷል። በዝውውር ደረጃ በቅድመ ስምምነት ሁለቱም አካላት እንደተግባቡ፣ ስምምነት ላይ እንደደረሱ መረጃዎች ወጥተዋል። ይህን ፕሮግራም እያዘጋጀው ባለበት ሰዓትም ከ21 ደቂቃ በፊት የወጣው ዜና የተጫዋቹ ወኪል ወደ ለንደን ስምምነቱን ለመፈጸም እንደመጣ ወጥቷል ዜናው። ይሄን ታማኝ የዝውውር መረጃዎችን በማዘጋጀት የሚታወቀው ፋብሪዚዮ ሮማኖ ጽፎታል። እንግዲህ በተለያዩ የማህበራዊ ሚዲያዎችም ይህንን ዜና እየተቀባበሉት ይገኛሉ። ያው የቪክቶር ዮኬሬሽ ዝውውር ሲነሳ አርሰናል ለሚፈልገው ትክክለኛ የማጥቃት ወይም ደግሞ ማጥቃቱን በሚገባ ለማሳደግ በሚያደርገው እንቅስቃሴ ውስጥ በጣም ወሳኙ ተጫዋች ይሆናል ተብሎ ነው የሚጠበቀው። ይህ ተጫዋች ብዙ ነገሮች ያሉት በ quality፣ አንደኛ ጎል አስቆጣሪ ነው። በተለይም ደግሞ non penalty scorer ከሚባሉ፣ ከሳጥን ውጭ ጎሎችን ከሚያስቆጥሩ ተጫዋቾች መካከል አንዱ እንደሆነ ይነገራል። ከዛ ውጭ በ link up ወይም ደግሞ በጋራ የማጥቃት፣ የቅንጅት የማጥቃት እንቅስቃሴ final third penetration ላይ አማራጮችን መፍጠር የሚችል ተጫዋች ነው። ስለዚህ አርሰናል ያለበትን ክፍተት የሚሞላለት ይሆናል ማለት ነው። ከዝውውሩ ጋር በተያያዘ አርሰናል ምን ያክል ገንዘብ ይከፍላል? ምን ያክል አርሰናል በዚህ ዝውውር ወጪ የሚያደርግ ይሆናል? Agreement ኡስ በምን ያክል ዓመት የሚታሰር ይሆናል የሚለውን እንመለከታለን። የመጀመሪያው አርሰናል ለዚህ ዝውውር በአጠቃላይ ወደ 63.5 ሚሊየን ዩሮ አካባቢ እንደ ስካይ ስፖርትስ ገለጻ ወይም 55 ሚሊዮን ፓውንድ የመጀመሪያ የ fixed fee payment የሚባለው፣ ይሄ ምንም ማይቀነስ ማይቆረጥ ክፍያ ነው። የ fixed fee payment የሚፈጽም ይሆናል ማለት ነው። ልክ ዝውውሩ እንደተጠናቀቀ አርሰናል የሚፈጽመው ነው። ከዛ በኋላ ይሄ odd ኦች ደግሞ ይኖራሉ፣ ተጨማሪ የሆኑ ክፍያዎች ይኖራሉ። ከነኚህ ክፍያዎች ውስጥ እንግዲህ አብዛኛውን ጊዜ እየታየ የሚጨመር የሚባልም ክፍያ ይኖረዋል። ለምሳሌ አርሰናል በዚህ ክፍያ ውስጥ ወደ 10 ሚሊዮን ዩሮ ወይም ደግሞ 8.6 ሚሊዮን ፓውንድ የዮኬሬሽን ዝውውር ካጠናቀቀ በኋላ በ odd ኦቹ ውስጥ የሚያስር ይሆናል ማለት ነው። ዝውውሩን በተመለከተ ሕግ እናስከብራለን ሲሉ እንደነበረ እናውቃለን። የስፖርቲንግ ሊዝበን ፕሬዚዳንት የሆኑት ፍሬድሪኮ ቫራንዳስ ተጫዋቹን በተመለከተ ከ2 ቀን በፊት በነበረው የ pre-season የመጀመሪያ የትውውቅ ቀን እንዲገኝና የቁርስ ፕሮግራምም አብሮ ከተጫዋቾቹ ጋር እንዲመገብ አስገድደውት እንደነበር ይታወቃል። በዛ ሰዓት እሱ አልመጣም። እሳቸው መጀመሪያ ላይ ብለውት የነበረው ያሳለፍነው ወር ላይ ማለት ነው፣ አሁን የተስማሙበትን ዋጋ አርሰናል ከመክፈሉ በፊት 59 ሚሊዮን ፓውንድ ወይም ደግሞ 70 ሚሊዮን ዩሮ ከከፈለ ብቻ ነው የሚወጣው። ይሄንንም በ gentleman agreement ኣችን ወቅት የተግባባንበት ነው ብለው ተናግረው እንደነበረ ይታወቃል። ያው ዝውውሩን በተመለከተ ይሄ fixed payment ኡ የነበረው አሁን አርሰናል ከከፈለው fixed payment ዝቅ ያለ ነው። አርሰናል በዚህኛው fixed payment 55 ሚሊዮን ፓውንድ ነው የሚከፍለው። የዛሬ ወር በነበረው fixed payment ግን አርሰናል የሚከፍል የነበረው 50.8 ሚሊዮን ፓውንድ አካባቢ ነው። Odd ኦቹ ደግሞ እየጨመሩ የሚሄዱት 8.4 ሚሊዮን ፓውንድ ወይም ደግሞ 10 ሚሊዮን ዩሮ ይከፍል ነበር ማለት ነው። ስለዚህ ልዩነት የመጣው በየትኛው ነው? በ fixed payment ኡ ልዩነት አምጥቷል። የ5 ሚሊዮን ፓውንድ የ fixed payment የማይቀነስ የማይቆረጥ የሚቆይ የክፍያ ስምምነት ውሉ እስካለ ድረስ አርሰናል መጀመሪያ ይሄ ተጫዋች እንደፈረመ deposit የሚያደርገው ገንዘብ የሚሆነው 55 ሚሊዮን ፓውንድ ይሆናል። ከወር በፊት ስንት ነበር? 50 ሚሊዮን ፓውንድ 50.8 ሚሊዮን ፓውንድ አካባቢ ነው የነበረው። ዮኬሬሽ እንደምታውቁት በኮቬንትሪ ሲቲ የነበረውን ጊዜ ጨርሶ ነበር በ2023 በ20 ሚሊዮን ፓውንድ የመጣው። በነገራችን ላይ የስፖርቲንግ ሊዝበንን የምልመላ አይን ሳናደንቅ አናልፍ። ምክንያቱም ኮቬንትሪ ሲቲ ሲጫወት እንግሊዝ ውስጥ ያሉት መልማዮች ይህን ተጫዋች አላዩትም። ነገር ግን ኮቬንትሪ ሲቲ በሚጫወትበት ሰዓት ግን ይህንን ተጫዋች የዛሬ 2 ዓመት ያየው የስፖርቲንግ ሊዝበን የመልማዮቹ ቡድን ነው። እናም ይሄ ተጫዋች ወደፊት የሚያስገኘን ገቢ ከፍተኛ ስለሆነ 20 ሚሊዮን ፓውንዱን ብናወጣበትም ከ20 ሚሊዮን ፓውንዱ በላይ ከፍተኛ ገቢ ስለምናገኝበት ወጪ እናውጣ በሚል የ2022 የውድድር ዘመን ላይ የክለቡ ፕሬዚዳንት ሆነው የመጡት ፍሬድሪኮ ቫራንዳስ የወሰኑት ውሳኔ ነው። በወቅቱ ስንወስን ይላሉ የክለቡ ፕሬዚዳንት፣ በወቅቱ ስንወስን ብዙ ሰዎች ደስተኛ አልነበሩ። ነገር ግን እኔ የምልመላ ሪፖርቶቻችን በሙሉ ትክክል እንደሆኑ አምናለሁ። የኛ የምልመላ ሪፖርቶች የተሻለ ተጫዋቾችን ለማብቃት በሚደረግበት ሂደት ውስጥ ጥሩ አይን ያላቸው ሰዎች ጽፈው የሚሰጡን ሪፖርቶች ናቸው። የመጡትን ሪፖርቶች በሙሉ ከተቀበልን በኋላ፣ የ board member ኦቻችን ከሰበሰብኩ በኋላ ያደረግኩት ነገር ምንድን ነው? ይህን ተጫዋች ማስፈረም እንዳለብን መስማማት ላይ መድረስ እንዳለብን ነው። በወቅቱ አለመግባባቶች ቢኖሩም ይላሉ የክለቡ የበላይ ጠባቂ የሆኑት ፕሬዚዳንቱ ፍሬድሪኮ ቫራንዳስ፣ ግድ የለም ይህን ውሳኔ እንወስንና መጨረሻ ላይ በዚህ ውሳኔ fail የምናደርግ ከሆነ እኔ እጠየቃለሁ ብዬ ኃላፊነቱን የወሰድኩት እኔ ነኝ ይላሉ። እንዳሉትም ከ2 ዓመት በፊት 20 ሚሊዮን ፓውንድ ካወጡ በኋላ ይህን ተጫዋች አስፈረሙት። በ2 ዓመት ውስጥ በ102 ጨዋታ 97 ጎል ነው ያስቆጠረው። ይህ ተጫዋች ሁለት season ብቻ ነው በፖርቹጋል የቆየው። ከዛ ውጭ ባሳለፍነው የውድድር ዓመት በ52 ጨዋታ 54 ጎል አስቆጥሯል። ይሄ ማለት ሀትሪኮችን በተደጋጋሚ በመስራት በማንቸስተር ሲቲ ላይ እንዲሁ ያስቆጠረውን ሀትሪክ ብዙዎቻችሁ የምታስታውሱት ነው። ስፖርቲንግ ሊዝበኖች ሊጉንና እንዲሁም የፖርቹጊዝ Cup ን እንዲያነሱ ሁሉ የዚህ ልጅ አስተዋጽኦ በጣም ከፍተኛ ነበረ። እንግዲህ ቪክቶር ዮኬሬሽ ወደ እንግሊዝ እግር ኳስ ሲመጣ ለመጀመሪያ ጊዜ እንግሊዝ እግር ኳስን የተዋወቀው 2018 ብራይቶን ኤንድ ሆቭን የተቀላቀለበት ጊዜ ነበረ። ከዛ በኋላ ወደ ኮቬንትሪ፣ ከዛ በኮቬንትሪም ሆኖ ለሴንት ፓውሊ ሁሉ እና ለስዋንሲ ሲቲ በውሰት የተሰጠ ተጫዋች ነው። በኮቬንትሪ ሲቲ ግን 43 ጎሎችን ባለፈው የመጨረሻዎቹ season ኦች ማለትም 2021 እና 2022 43 ጎሎችን አስቆጠረ በሻምፒዮንሺፑ ማለት ነው። ይሄኔ ነው እንግዲህ የስፖርቲንግ ሊዝበን መልማዮች አይናቸውን እዚህ ተጫዋች ላይ ያሳረፉት ማለት ነው። ዮኬሬሽ እንግዲህ ለአርሰናል ፊርማውን የሚያኖር ከሆነ በቀጣዮቹ ሰዓታት ከአርሰናል የዝውውር ታሪክ አንጻር ከተመለከትነው ይሄ busy የ transfer ታሪክ ነው ለአርሰናል። ምክንያቱም ጠንካራ የሚባሉ ተጫዋቾችን አርሰናሎች እያስፈረሙ ነው። የአማካኝ ክፍል ተጫዋቾችን ኖርጋርድና እንዲሁም በስፔን በጣም ጥሩ የነበረውን ተጫዋች ማርቲን ዙቢሜንዲን አግኝተዋል። አሁን ዮኬሬሽ ይመጣል። ስለዚህ አርሰናል በጣም ስል የሆነ የማጥቃት እና balance የመስጠት አቅም ያለው ቡድን ይገነባል ማለት ነው። ኖኒ ማዶኬም በቀጣዮቹ 3 ቀናቶች ውስጥ ሁሉ ዝውውሩ ይጠናቀቃል ተብሎ የሚጠበቀው፣ ይሄም underrate የተደረገ ዝውውር ይመስለኛል። እኔ ኖኒ ማዱዌኬ በእርግጠኝነት እየተቹት ለሚገኘው የአርሰናል ደጋፊዎች ምላሽ የሚሰጥ ተጫዋች ይመስለኛል። አንደኛ curved run ኦቹ በጣም አስቸጋሪ ናቸው። የ synergical attacking ላይ፣ የጋራ የቡድን የማጥቃት እንቅስቃሴ ላይ በጣም ጥሩ ተጫዋች ነው። ይሄ ደግሞ ተጫዋቹን ተመራጭ ተጫዋች እንዲሆን የሚያደርገው ይመስለኛል። በተለይ ደግሞ ከአርሰናል የጨዋታ ሀሳብ፣ ከአርሰናል የጨዋታ መንገድ ተነስተን ደግሞ አርሰናልን የሚጠቅምበት እድሉ በጣም ከፍተኛ ይመስለኛል። ምክንያቱም ይሄ ተጫዋች ኳስ ተሸካሚ ተጫዋች ነው። የጋራ የማጥቃት እንቅስቃሴዎችን በትዕግስት የሚያጠቃባቸው አካሄዶች አሉት። እያደገም የመጣ ተጫዋች ነው። በነገራችን ላይ በ final third penetration በቼልሲ ቡድን ባሳለፍነው የውድድር ዓመት ሶስተኛው የ final third penetrator ነው። ከዛ ውጭ በተመልሶ የሽግግር ሩጫዎች፣ የ return back transition ኦቹ ደግሞ የቡድኑን የመጠቃት ሚዛን ባለማሳጣት በሚደረጉት የቡድን ተሳትፎ ቀድሞ ከሚገኙ ተጫዋቾች መካከል አንዱ ነው። Balance maker ነው። ወደ ኋላም ይመለሳል፣ ወደፊትም በማጥቃትም ማለት ነው። ስለዚህ ይህን ተጫዋች ካገኘ ማጥቃቱ ምን ያክል ስል እንደሚሆን ማንሳት ይቻላል። ምናልባት በሚመጣው የውድድር ዓመት የአርሰናል ደጋፊዎች ጥሩ season የሚያሳልፉበት የውድድር ዓመት ይመስለኛል። ከፈረሙት ተጫዋቾች አንጻር፣ አሰልጣኝ ሚኬል አርቴታ ካለው የወጣት ተጫዋቾች አቅም አንጻር፣ እንዲሁም አሰልጣኙ ካለው ambition አንጻር የሆነ ነገር የሚያገኝበት ይመስለኛል ከ squad ኡ። እንግዲህ ዮኬሬሽ በቀጣዮቹ ሰዓታት ሊፈርም ይችላል። አርሰናልና ስፖርቲንግ ሊዝበን ተስማምተዋል። ትልቁ ዜና ይሄ ነው። ሁለቱም አካላት ስምምነታቸው ደግሞ በፊርማ ካጸደቁ በኋላ የመጀመሪያው initial fixed payment አርሰናል 5 ሚሊዮን ፓውንድ ከዛሬ ወር ከነበረው 5 ሚሊዮን ፓውንድ ክፍያ ጨምሮ በ55 ሚሊዮን ፓውንድ ተጫዋቹን የሚያስፈርም ይሆናል። ይህ ተጫዋች ብዙ ነገር ብለናል። ያው መደጋገሙ ብዙ አስፈላጊ ስላልሆነ ነው። የግል ሕይወቱን ሁሉ አደጋ ላይ የጣለ ውሳኔ ነው የወሰነው አርሰናል ለመቀላቀል። ይሄ ፍላጎቱ እውን እንዲሆንለት የረዥም ጊዜ የፍቅር ሕይወቱን ሁሉ ረብሿል፣ አፍርሷል። ከዛ ውጭ ከኪሴ ሁሉ ገንዘብ እከፍላለሁ ብሎ መናገሩ የሚታወቅ ነበረ። ሐሳን ሳቲንካያ ይባላል ወኪሉ። ስለዚህ ስለ አርሰናል ዝውውር ሲያወራ በዚህ ልክ አንድን ቡድን ወዶ የመጣ ተጫዋች ማግኘት ይከብዳል ብሏል። እጅግ በጣም ከፍተኛ ፍላጎት አለው አርሰናል የመጫወትና ይሄንንም ደግሞ በተግባር ነው ያሳየው። ከክለቡ ጋር ግልጽ ጦርነት ውስጥ ሆኖ ነው ይሄን ነገር እያደረገ የሚገኘው ብሏል። እንግዲህ ወኪሉ ይሄ ራስን መስዋዕት አድርጎ ወደ አንድ ቡድን የመሄድ ፍላጎት ምን ያክል አርሰናልን ተቀላቅሎ መጫወት እንደፈለገ የሚያሳይ ይመስለኛል። ትልቁ ዜና እንግዲህ ይሄ ተጫዋች በቀጣዮቹ ሰዓታት የአርሰናል ተጫዋች ይሆናል ተብሎ ይጠበቃል። አዲስ ዜና ካለ ደግሞ በዚህ መሃል ተመልሼ መጥቼ ዜናው ወደ እናንተ የማድረስ ይሆናል። ጥሩ ጊዜ ይውላችሁ።